ጌታ እጅግ ድንቅ አምላክ ነው። ምሕረቱ የበዛ አምላክ ነው። እንዲህ የሰበሰበን እግዚአብሔር ጤና ሰጥቶ፣ እቅድ ሰጥቶ፣ ራእይ ሰጥቶ እንዲህ ያበዛችሁና የሰበሰባችሁ እግዚአብሔር የታመነ አምላክ ነው። የዛሬው የትምህርታችንም አርዕስት እግዚአብሔር የታመነ ነው። ሰዎች ባይታመኑት እግዚአብሔር የታመነ አምላክ ነው። እሱ ታማኝ ሆኖ ኖሯል። እኛና ዓለም በመላዋ ያለው ነገር ሁሉ እርሱ ራሱ ከመፍጠሩ በፊት እግዚአብሔር የታመነ አምላክ ነው። ክብር ለኢየሱስ ይሁን። እስቲ መጽሐፍ ቅዱሳችንን ዘዳግም 7ንና አንደኛ ቆሮንቶስን እናወጣለን። ብትችሉ ደግሞ ያው እንደ ቤተ ክርስቲያኒቷ ደንብ ብንቆም ደስ ይለኛል። ዘዳግም 7:9ና አንደኛ ቆሮንቶስ 1:9። በመጀመሪያ ዘዳግም 7:9ን በጌታ በኢየሱስ ክርስቶስ ቅዱስ ስም አነባዋለሁ። እንዲህ ይላል፣ አንተም አምላክህ እግዚአብሔር እሱ አምላክ እንደሆነ ለሚወዱትም ትእዛዙን ለሚጠብቁ ቃል ኪዳኑን እና ምሕረቱን እስከ ሺህ ትውልድ ድረስ የሚጠብቅ የታመነ አምላክ እንደሆነ እወቅ። እወቅ የሚለው እንዳያችሁት በአራት ነጥብ ይዘጋዋል። በአዲስ ኪዳን አንደኛ ቆሮንቶስ ምዕራፍ 1 ቁጥር 9 ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ኅብረት የጠራችሁ እግዚአብሔር የታመነ ነው። አሜን። የታመነ መሆኑን ከዘዳግም 7:9 ላይ እወቅ የሚለውን ሐሳብ ብቻ አምጥቼ እዚህ ጋር ጌታ መንፈስ ቅዱስን ለምኘዋለሁ። ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ኅብረት የጠራን እግዚአብሔር የታመነ መሆኑን እንወቅ። አሜን። ጌታ ይባርካችሁ። ቁጭ። እግዚአብሔር የተመሰገነ ይሁን። እግዚአብሔር የታመነ አምላክ እንደሆነ እወቁ። እግዚአብሔር የታመነ አምላክ እንደሆነ በነገራችን ሁሉ፣ በምንሆነው፣ በትምህርታችን ቢሆን፣ በስራችን ቢሆን፣ በአገራችን ቢሆን፣ በሁሉ ነገር ውስጥ እግዚአብሔር የታመነ አምላክ መሆኑን ያወቀ ሰው ወገኖቼ ሆይ ይበረታል፣ ይበረታል፣ ጸንቶ ይቆማል። በዚህ ቦታ ላይ በአንደኛ ቆሮንቶስ፣ በተለይ በአንደኛ ቆሮንቶስ ላይ ያለውን ነው የማብራራው። እቺ ቤተ ክርስቲያን በብዙ ነገር የተፈተነች ነች። በብዙ ሰይጣን በጣም በጣም ከመስመር አስወጥቷቸው ነበረ። ሙሉውን ስናጠናው እዚህም ላይ ወረድ ብሎ የተከፋፈሉ ነበረ። አንዱ የአጵሎስ፣ አንዱ የጴጥሮስ፣ አንዱ የክርስቶስም የሚሉ፣ የአጵሎስም የጳውሎስም የሚሉ ነበሩ። ይሄንን አይቶ ሰምቶ ሌሎች ወገኖች መጥተው ችግራቸውን ነግረውት ጳውሎስ እዚህ ጋር መሀል ላይ 9 ላይ እንዲህ ብሎ ይጽፋል። ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ኅብረት የጠራችሁ እግዚአብሔር የታመነ አምላክ ነው የሚላቸው፣ ተሰብሰቡ፣ ከሰው ላይ ዓይናችሁን አንሱ። እግዚአብሔር ነው ያዳናችሁ፣ እግዚአብሔር ነው የጠራችሁ፣ እግዚአብሔር ነው የተናገራችሁ፣ እግዚአብሔር ነው በዚህ ቤተ ክርስቲያን ጸጋን ሁሉ ያፈሰሰው። የቆሮንቶስ ቤተ ክርስቲያን ውስጥ ነው የነበረው ሁሉም ጸጋዎች የነበሩት እና እንዲህ የሚላቸው አምላክ ይሄ እግዚአብሔር አምላክ ዓላማ ያለው አምላክ ስለሆነ ነው። የዳነው ሰው በራሱ መንገድ አሁን በዚህ በቆሮንቶስ ቤተክርስቲያን እንደምናየው ከዳኑ በኋላ አንዱ ወደ ጳውሎስ፣ አንዱ ወደ ጳውሎስ፣ አንዱ ደግሞ የክርስቶስ ነኝ በማለት የተከፋፈለ ነገራቸውን ሊሰበስበው ነው። እግዚአብሔር እኔ የታመንኩ አምላክ ነኝ፣ ወደ ልጄ ወደ ኢየሱስ ክርስቶስ የጠራኋችሁ የታመንኩ አምላክ ነኝ እያለ ያላቸው። ስለዚህ ለዳነው ለእኛም በብዙ ነገር ውስጥ እንዳለፍን ገና አሁንም በቂ ነን፣ እውቀት አለን፣ እኛ ከክርስቶስ ጋር ህብረት አለን እንዳንል ይቀረናል ገና ብዙ ነገር።
ምንድነው እዚህ ጋር ምሳሌ ላደርግ የፈለግኩት? እግዚአብሔር ሄኖክ የሚባለውን ሁል ጊዜ እንድማርበት ለማገልገል ብቻ ሳይሆን ይህ ሰው ሄኖክ ዘፍጥረት 5 ላይ እና ዕብራውያን 11 ላይ አለ የዚህ ሰው ታሪክ። የኖረው በመጀመሪያው ዘመኑ እዛው በነበረበት ዘመን 165 ዓመት ከኖረ በኋላ ዘፍጥረት 5 ላይ አለ ታሪኩ። እሱ የዮሴፍ ልጅ ነው። ዮሴፍ የሚባል ሰው ማቱሳላን ከወለደ በኋላ 160 200 ዓመት ኖረ። 200ውን ዓመት ሙሉ አካሄዱን ከእግዚአብሔር ጋር አደረገ ይላል መጽሐፍ ቅዱስ። ስለዚህ ዕብራውያን ላይ ሄደን መንፈስ ቅዱስ ስለሱ የጻፈውን ስናነብ ሄኖክ ሞትን እንዳያይ አስቀድሞ እግዚአብሔርን ደስ ስላሰኘ ሞትን እንዳያይ እግዚአብሔር ወስዶታልና አልተገኘም ይላል። አያችሁ እግዚአብሔር ምን አይነት አምላክ እንደሆነ። ህብረትን የሚፈልግ አምላክ ነው። ለምን በሄኖክ እግዚአብሔር አልተጠቀመበትም? ለምን ሄኖክን እንደ አብርሃም እንደነ ሙሴ አልሰራበትም ስል በቂውን ነገር በህይወት ውስጥ አይቷል። ያም አካሄዱን ከእግዚአብሔር ጋር ያደረገ በጣም ወደ እግዚአብሔር የቀረበ ሰው ነበር፣ ያውም ለ200 ዓመት። በእንደዚሁም ደግሞ በማርቆስ 3 ላይ ስንመለከት ደቀ መዛሙርቱን ጌታ ኢየሱስ ከጠራቸው በኋላ ከዳኑ በኋላ እናንተ ደካሞች ሸክማቸው የከበደ ሁሉ ወደ እኔ ኑ ካላቸው በኋላ ማርቆስ 3 ላይ ግን በሽተኞቹን ፈውሶ ትምህርቱን አስተምሮ ወደ አንድ ተራራ ወጣና ጌታ ኢየሱስ ደቀ መዛሙርቱን ወደ እርሱ የሚወዳቸውን ወደ እርሱ ጠራቸው ይላል። የጠራቸውም መጡ ይላል። የመጡትም ከእርሱ ጋር እንዲኖሩ ለመስበክም ሊልካቸው። ሁለተኛው የመጀመሪያው ነገር እግዚአብሔር ከእሱ ጋር ያለን ህብረት ነው ልላችሁ ነው። በህብረት ጉዳይ ማካካሻ የለውም። እንደዚህ የኛ ህብረት ትልቅ ነገር ነው፣ እግዚአብሔር ይመስገን። ግን ከጌታ ጋር ያለን ህብረት ግድ የለም እኔ የጸሎት ሰው ነኝ፣ ግድ የለም እኔ ሰብካለሁ ወይም ደግሞ ዘምራለሁ በማለት አይካካስም። ከጌታ ጋር ያለን ህብረት መጠንከር አለበት። በዚህ ዘመን በተለይ ወደ ክርስቶስ ኢየሱስ የጠራን እግዚአብሔር የታመነ ነው። አሜን። እግዚአብሔር የተመሰገነ ይሁን። እንግዲህ በዚህ አይነት መልኩ ማሳያችሁ ይሄንን ነው ካልኩ በኋላ ወደ ዝርዝር ሐሳቡ ገባለሁ። ዝርዝር ሐሳቡ ምንድነው? ቆሮንቶስ ላይ እግዚአብሔር ዓላማ ያለው አምላክ ነው። ይህን ዓላማውን እግዚአብሔር አምላክ አድኖ ቅድም እንዳልኳችሁ ካዳነ በኋላ ደግሞ በደቀ መዝሙር በጥምቀት ውስጥ አሳልፎ በክርስቶስ ኢየሱስ ጸጋና እውቀት ማሳደግ ነው። ሁልጊዜ ለማምለክ ስንመጣ ዛሬ አድጌ ነው የምወጣው። በአምልኮ ውስጥ ማደግ አለ፣ በህብረት ውስጥ ማደግ አለ፣ በስብከት ያሳድገናል። አሜን። ያ ሁሉ ዓላማው ተጠቅልሎ እግዚአብሔር ዓላማው ዋናው ዓላማው ብቻ ሳይሆን ግቡም እዛ ባለሁበት አገር ብዙ ስለዚህ ነገር አስተምራለሁ። የእግዚአብሔር ዓላማና ግቡ አድኖ ወደ ልጁ ወደ ኢየሱስ ክርስቶስ ህብረት የሚያመጣን ኢየሱስን የመሰልን እንድናድግ ነው። በፍቅር እሱን እንድንመስል፣ በትህትና እሱን እንድንመስል፣ በቅንነት እሱን በአገልግሎቱም ከሱ በምድር ላይ በነበረ ጊዜ ባገለገለው አገልግሎት እንደ እግዚአብሔር ፈቃድ በሆነ አገልግሎቱ እሱን እየመሰልን እንድናድግ ነው። ምክንያቱም እግዚአብሔር ዓላማም የደሞ የተጠናቀቀ ግብም አለው። ኢየሱስ ክርስቶስ ጌታ ነው። ሮሜ 8:29 ልጁ ይላል በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን አስቀድሞ የልጁን መልክ እንዲመስሉ ወስነዋል። አሜን። እኛን ኢየሱስ ክርስቶስ በክርስቶስ ደም ያቀረበን በክርስቶስ ሞትና ትንሣኤ በመንግስት ውስጥ የእግዚአብሔር ልጆች የሚባለውን ክብር የተቀበልነው ወገኖቼ ሆይ ክርስቶስ በመጨረሻው ሰዓት የሚከብርብን እንዲህ አሁን በውበት እንደተሰበሰበው ከዚህም በላይ እኔ አንድ ጊዜ አንድ የአብያተ ክርስቲያናት ስታቲስቲክስ አንብቤ ነበረ ከረጅም ዓመት በፊት እና በአሁኑ ጊዜ በምድር ላይ በቤተ ክርስቲያን ተመዝግበው ውሃ ጥምቀትና ደቀ መዝሙርት የወሰዱ የክርስቶስ ኢየሱስ ልጆች ከ2 ቢሊየን በላይ አሉ በዓለም ሁሉ ተብሎ ይባላል። እነኚህ ሁሉ ከዚህም እጥፍ እጥፍ ክርስቶስ ኢየሱስ ሲገለጥ በኩር በእኛ ላይ እንዲሆን የእግዚአብሔር ዓላማ ይሄ ነው። ልጁ ወደ ምድር መጥቶ ሞቶ ሞትን ድል አድርጎ ተነስቶ በቃ በሰማይ ሰማያት በክብር እንዲኖር ብቻ አይደለም፣ ይመጣል። አሜን። እስቲ ኢየሱስ ክርስቶስ ይመጣል የምትሉ እጃችሁ ይመጣል። እኔ እናንተ ነን በኩር፣ እኛ ላይ ነው በኩር የሚሆነው፣ እኛ ላይ ነው የሚነግሰው። ይሄን ደግሞ እግዚአብሔር አስቀድሞ ወስኖታል። ኢየሱስ ክርስቶስ ጌታ ነው። ስለዚህ በኩር ይሆን ዘንድ ጌታ ቀድሞ ያወቃቸውን እኛን ማለት ነው፣ ገና ወደፊትም የሚያውቃቸውን የልጁን መልክ እንድንመስል እግዚአብሔር ወስኗል። እግዚአብሔር ወስኗል። አሜን። የእግዚአብሔር ውሳኔ አይለወጥም። አሜን። ጌታ የተመሰገነ ይሁን። አሁን አንድ ሶስት ሀሳቦች አሉ። ከነሱ ጋር አብረን እኔ የነገርኳችሁ ዓላማውን ነው። እግዚአብሔር ሁል ጊዜ እንደው እንድታስታውሱት የምፈልገው ዓላማ ያለው አምላክ ነው። በግል በህይወታችን፣ በጋራ በህብረታችን እግዚአብሔር ዓላማ አለው። አሜን። ጌታ የተመሰገነ ይሁን። ታዲያ ጥሪያችንን እንዴት ነው የምታዩት? ስለ ጥሪያችን አስበን እናውቀዋለን? ጥሪያችንን ተመልከቱ ይላል እኮ የእግዚአብሔር ቃል። ጥሪያችን ምን ያህል የከበረ መሰላችሁ? ጥሪያችን ወደ ክርስቶስ ኢየሱስ የተጠራ ነው። እንዲሁ ዝም ብለን አሁን አንድ ወንድም ቅድም ሲመሰከር ነበር። ሄዶ አረቄ ቤትም ይሁን ምንም ውስጥ ብቻ ሲናገር የእሱ ንግግር አይደለም። ከጥሪው በስተጀርባ፣ ከምስክርነቱ በስተጀርባ መለኮታዊ ኃይል አለ። አሜን። እኛ ስንጠራ አናውቀውም። እንዲህ በ altar call ም ተጠራን፣ በምንም መንገድ ዳንን፣ ብቻ ብድግ ብለን ህይወታችንን ለቅዱሱ ኢየሱስ የሰጠነው። ጴጥሮስን ስታነቡ ሁለተኛ ጴጥሮስ 1 ምዕራፍ 1 ቁጥር 2 እና 3 በመለኮት ኃይል ነው የሚለው። አሜን። ሰው ሊቆጣጠረው፣ ሰው እንዲህ ነው ምን ነካኝ ይዛለታ የማያሰኝ ልብን ደግፎ በመለኮት ኃይል በገዛ ክብሩ የጠራንን በማወቅ አምላኬ የተመሰገነ ይሁን። አሜን። የጠራንን በማወቅ በበጎነቱ ሶስት ነገር ነው የተጠራ ነው። አንደኛው በመለኮት ኃይል፣ ሁለተኛው በገዛ ክብሩ፣ ሶስተኛው በበጎነቱ። ኢየሱስ ክርስቶስ ጌታ ነው። አሜን። ጥሪያችን በጣም የከበረ ነገር ነው። አንድ ቀን ተጠርተናል ብለን እንዲህ ቸል የምንለው አይደለም። እኔ እኮ የዛሬ ዓመት ዳንኩ ምናምን ብቻ አይደለም። ሁል ጊዜ ማለዳ ማለዳ ስንነቃ እኔ እኮ በክብሩ ነው የተጠራሁት፣ እኔ እኮ በመለኮት ኃይል ነው የተጠራሁት፣ እኔ እኮ የተጠራሁት በጌታ በኢየሱስ ክርስቶስ በበጎነቱ ነው ብለን እናስብ። ለዚህ ነው የእግዚአብሔር ቃል በዚህ ቅድም ያነበብነው ወደ ልጁ ወደ ኢየሱስ ክርስቶስ ኅብረት የጠራን እግዚአብሔር የታመነ ነው። በደንብ አሜን በሉ። የታመነ ነው፣ ያደርገዋል። እንደውም አንደኛ ተሰሎንቄ ምዕራፍ 5 ቁጥር 24 ላይ ደግሞ እንደዚህ ይላል፣ የጠራችሁ የታመነ ነው፣ እርሱ ደግሞ ያደርገዋል፣ ያደርገዋል። እግዚአብሔር የተመሰገነ። ሁለተኛው በዚህ በጥሪ ላይ እዛ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 10 ላይ ስለዚህ ወንድሞች ሆይ መጠራታችሁና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ። እነዚህን ብታደርጉ ከቶ አትሰናከሉም። እንደውም ወደ ዘለዓለሙ ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ መንግስት በሙላት መግባት ይሆንላችሁ። አሜን። ምን አድርጉ ነው የሚለው? መጠራታችሁና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ። ወደ ኢየሱስ ክርስቶስ ህብረት የጠራን እግዚአብሔር የታመነ አምላክ ነው። ወገኖች ተጠርተዋል። የጴጥሮስ የሚጽፈው ለስደተኞቹ ለመጻተኞቹ ነው። በጦርነት አይደለም፣ በተለያየ ችግር አይደለም፣ በአመፃ አይደለም። ነገር ግን ስለ ክርስቶስ ተሰደው ለተበተኑት ነው የተጻፈው። ለነሱ ገና አሁን መጠራታችሁንና መመረጣችሁን አጽኑት። ምክንያቱም የክብር ጥሪ ነው። ምክንያቱም በመለኮት የሆነ ጥሪ ነው። ምክንያቱም የእግዚአብሔር ልጅ ኢየሱስን የምንመስልበት ጥሪ ነው። አሜን። አጽኑት፣ እሱን አበርቱት፣ እሱን አስቡት። የሚጸናው በጸሎት ነው። ስናስብ የተጠራሁ ነኝ እኔ በመለኮት ኃይል የተጠራሁ በገዛ ክብሩ የተጠራሁኝ ነኝ ብለን ስንጸልይ ደጋግመን ስንነጋገረው ወገኖች ሆይ ይጸናል። አሜን። ይህንን ነው ስለ ጥሪያችን ስናስብ ደግሞ እነዚህን ብታደርጉ አለ። እነዚህን አሁን ከላይ አጽኑት ያልኳችሁን ብታደርጉ ከቶ አትሰናከሉ፣ አትሰናከሉ። ደግሞ ስለሌላ ወደ ልጁ ወደ ኢየሱስ ክርስቶስ መንግስት በሙላት መግባት ይሰጣችኋል። አትጠራጠሩ፣ አትጠራጠሩ። ድን ይሆን እጸድቅ ይሆን የሚል ነገር የላችሁም። ጥሪውን ያከበረ ሰው፣ ጥሪው ላይ የሰራ ሰው ወደ ኢየሱስ ክርስቶስ መንግስት በሙላት የመግባት መንፈስ በላዩ ላይ ይወርዳል።
አሜን። ጌታ የተመሰገነ ይሁን። እዚህ የተጠራንበት ታላቅነት ሶስተኛው ሀሳብ ምን መሰላችሁ? ኤፌሶን 4:1 ላይ ያለው እንግዲህ በጌታ እስር የሆኑ ማለት ጳውሎስ ነው። በተጠራችሁበት መጠራት እንደሚገባ ትመላለሱ ዘንድ እለምናችኋለሁ ይላል። አሜን። እንደሚገባ እንመላለሳለን ወይ ነው ጥያቄው። እዛም እንደዚሁ የትም በደረስኩበት እናገራለሁ። ክርስቲያን እንደሚገባ ነው ወይ የምንመላለስ? በማይሆን ነገር ቀልድ እናበዛለን። እንደሚገባ እንድንመላለስ ይገባል። በቤተሰብ ቢሆን፣ በህብረተሰቡ፣ በልጆቻችን ፊት እንኳን እንደተጠራ ሰው፣ እንደተመረጠ ሰው እግዚአብሔር አምላካችን የተመሰገነ ይሁን። እንደሚገባ እንድንመላለስ ተንበርክካችሁ ጸልዩ፣ ወይም አገልጋዮች ይጸልዩላችሁ። እኔ እንደሚገባ እንድመላለስ እፈልጋለሁ። በጽድቅ ንግግሬ ሁሉ የድሮ ጴንጤዎች እኔ ትዝ ይለኛል፣ ብዙዎቻችሁ ታውቃላችሁ። እንዲሁ ለይተን እናውቃቸው ነበር። ቺ ጴንጤ መሆን አለባት እንላለን። አንድ ጊዜ ኒውዚላንድ የሚባል ሀገር እንደገባሁ ብቻዬን ነበርኩኝ። ማለት ባለቤቴም ገና አልመጣችም፣ ልጃችንም አልመጡም። እኔ ከኬንያ ስለሆነ የገባሁት እና እንትኑ ወገኖችም የሉም። እኔ ብቻ ነኝ በቃ በጌታና ፕሮቴስታንቱ አማረ እባላለሁ። በመንግስት በዛ ነው የሚያውቀኝ። አሁን ለቅሶ የአበሻ ለቅሶ ላይ ሄድኩና እንዲሁ ላገኝ ይሆን እዚህ ጋር ብዬ ስመለከት አሁን ቤዛ ትባላለች፣ አሜሪካ ነው ያለችው። እንዲህ ሳያት ትህትናዋ፣ አነጋገሯ፣ ምኗ ሁሉ እንዲሁ ክርስቲያን መሆኗ ታወቀኝ። በኋላ ስወጣ ተከተለች። በጌታ ነሽ እንዲህ አልኳት። አዎ አለች። ደስ አለኝ። ይለያል እላችሁ ነው። አንድ በሷ ሁለት ሶስት አራት እያል በቤቴ ያቺ ቤተክርስቲያን ተወልዳ ዛሬ በአማኑኤል ቤተክርስቲያን በኒውዚላንድ ዌሊንግተን ከተማ ልጄ ባለፈው መጥቶ አይታችሁታል፣ አገልግላችሁታል። እሱ ያለበት ቤተክርስቲያን በጣም አብዝቷችኋል እግዚአብሔር። እንደሚገባ እንመላለስ፣ እንፍራ፣ እግዚአብሔርን እናክብረው። ሁለተኛው ወገኖቼ ሆይ በዚህ ክርስቶስ ኢየሱስ ወደ ክርስቶስ ኢየሱስ የተጠራን የታመነ አምላክ እግዚአብሔር ይሄ ወደ ልጁ መጠራት ምን ማለት ነው? ትንሽ ስለሱ ልናገር እና በእሱ ላይ አልቆይም። ወደ ታማኝ አምላክ የሚለው እሄዳለሁ። ምንድን ነው ወደ ልጁ ወደ ኢየሱስ ክርስቶስ ህብረት የመጠራቱ ሚስጥሩ ምንድን ነው? ምንድን ነው ወደ ክርስቶስ መጠራት ውስጡ ያለው ነገር ምንድን ነው ብዬ ሳስብ ወደ ክርስቶስ ተጠራን ማለት ወደ ፍቅሩ፣ ወደ ፍቅሩ፣ ወደ ሰላሙ፣ ወደ ደስታው፣ ወደ እሱ ባርኮት ወደ ሆነው ወደሚያሳርፈው ልዑል ኢየሱስ ክርስቶስ ነው የተጠራ ነው ማለት ነው። አሜን። የእግዚአብሔር ቃል ሲናገር በፊልጵስዩስ ምዕራፍ 2 ቁጥር 5 ላይ እንዲህ ይላል፣ በክርስቶስ ኢየሱስ የነበረው ያ ሐሳብ በእናንተ ይሁን ይላል። ያ በሱ የነበረው ብሩክ ሐሳብ፣ የሚያሳርፍ ሐሳብ፣ የማያስጨንቅ ሐሳብ፣ ቅንነት ያለበት ሐሳብ ወደ እርሱ ህብረት በተጠራን ጊዜ ወገኖች በእኛ ላይ ይጋባል። አሜን። ኢየሱስ ክርስቶስ ጌታ ነው። ሌላው በጣም ሳልናገር ላልፈው የፈለግኩት ምንድን ነው? ለምንድን ነው እግዚአብሔር በዚህ ዘመን ወደ ክርስቶስ ኢየሱስ ህብረት ነው የጠራኋችሁ? አሁን ለቆሮንቶስ ቤተክርስቲያን አይደለም ለእኛ ነው የሚናገረው። እኔ በጣም አርጌ አምናለሁ። ልጁ ኢየሱስ ክርስቶስ ህብረት ወደ ልጄ ህብረት ተሰብሰቡ ያለው እግዚአብሔር ሊያድነን ነው፣ ሊያተርፈን ነው። ወገኖቼ ሆይ ይሄ ትልቅ ሚስጥር ነው። ዳንኤል አስቀድሞ በዳንኤል 12 ላይ አንድ ነገር ተናገረ። ሁል ጊዜ በልቤ ውስጥ አለ። ከምድር ትቢያ ብዙዎች ይነሳሉ፣ ካንቀላፉት ይነቃሉ፣ እኩሌቶቹ ወደ ዘላለም ሕይወት ይሎች። በብሉይ ኪዳን ሕይወትን ዳንኤል በመገለጥ ሲናገር ደስ ሲል፣ እኩሌቶቹ ወደ ዘላለም እፍረት፣ ማፈር፣ መሸማቀቅ እና ወደ ዘላለም ጉስቁልና ይሄዳሉ። ጌታ ኢየሱስ ክርስቶስ እኛ ያመንነው ኢየሱስ ክርስቶስ እንደሚገባ ማንመላለስ ከሆነ እያዘነ ሙሽራው ሲመጣ ማቴዎስ 25 ላይ በሩ እንደተዘጋ እንደሚገባ ጴንጤ በመባል ብቻ እሁድ በመሰብሰብ ብቻ ወገኖቼ ሆይ በጣም የሚያሳስብ ነገር ስለሆነ ወደ ልጁ እንግባ። የዓለምን ነገር አትመልከቱ። ዛሬ የሚያስጨንቅ ነገር አለ በመላው ዓለም፣ እኔም ባለሁበት ምድር ጌታ ግን የሚለን ወደ ልጄ ወደ ኢየሱስ ክርስቶስ ህብረት ግቡ ነው የሚለን። አሜን። ስለዚህ ከዚህ ጉስቁልና ለመዳን፣ ከዚህ ከተባለው ከሚሆነው ሀፍረት ለመዳን ወደ ክርስቶስ ህብረት እኔ የጠራኋችሁ ይላል እግዚአብሔር። እኔ ወደ ልጁ ወደ ኢየሱስ ወደ ልጄ የጠራኋችሁ፣ ወደ ጌታችን የጠራኋችሁ የታመንኩ አምላክ ነኝ። አሜን። ጌታ እግዚአብሔር የተመሰገነ ይሁን። ወደ ዘዳግም ጋር እንሄዳለን። ዘዳግምን አታውጡት፣ ግድ የለም። ዘዳግም 7:9 ላይ ቅድም ምንድን ነው ያለው? እግዚአብሔር ምንድን ነኝ ብለዋል? የታመንኩ አምላክ። እስቲ በሉልኝ አንድ ጊዜ፣ እግዚአብሔር የታመነ አምላክ ነው። ሃሌሉያ! ክብር ለኢየሱስ ይሁን። ምን ማለት ነው የታመነ አምላክ ነው ስንል? በሐዲስ ኪዳንም በብሉይ ኪዳንም እግዚአብሔር የታመነ ነው ስንል ቃሉን የማይቀይር፣ ቃሉን የማያጥፍ ነው። ቃሉን እንደ ሰው የማይለዋውጥ ነው። ሰዎች ሊለዋወጡ ይችላሉ። ዘመናትም ሊለዋወጡ ይችላሉ። በተለያየ ጊዜ የተነሱ ሀገር መሪዎችም ሊቀያየሩ ይችላሉ። እግዚአብሔር ግን እግዚአብሔር ነው ለዘላለም። አሜን። ኢየሱስ ክርስቶስ ጌታ ነው። አንድ ጥቅስ አነብላችኋለሁ ከአንደኛ ነገሥት ምዕራፍ 8 ቁጥር 56 ላይ፣ እንደተናገረው ሁሉ ተስፋ ለሕዝቡ ለእስራኤል እረፍትን የሰጠ እግዚአብሔር ይመስገን። በባሪያው በሙሴ ከሰጠው ከመልካም ተስፋ ቃል ሁሉ አንድ ቃል እንኳን አልወደቀም። ሰለሞን በጸሎት መንፈስ ሆኖ የሚናገረው፣ በሙሴ የተናገረው፣ እግዚአብሔር በሙሴ እንዲህ አደርጋለሁ እንዲህ አደርጋለሁ ብሎ የተናገረው የተስፋ ቃል ሁሉ ተፈጽሟል። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ዘላለም ያው ነው። ለእኛም እንደዚሁ ነው። ጌታ ኢየሱስ የገባልን ቃል ይፈጸማል። አሜን። ስለዚህ ወደ ልጁ ወደ ኢየሱስ ክርስቶስ ህብረት የጠራን እግዚአብሔር የታመነ ነው። እግዚአብሔር የታመነ አምላክ። ክብር ለኢየሱስ ይሁን። ሁለተኛው የታመነ አምላክ ነው የምንለው ሚክያስ 3:6 ላይ እንዲህ ይላል፣ እኔ እግዚአብሔር አልለወጥም። ስለዚህ እናንተ የያዕቆብ ልጆች ሆይ የጠፋችሁ አይደላችሁ። አሁን የእግዚአብሔርን ቃል ወደ እኛ እናመጣውና እግዚአብሔር አይለወጥም። ስለዚህ በዚህ ዘመን ጌታ ኢየሱስ ክርስቶስን አክብሮ ጌታን ተቀብሎ እሱን በማክበር የሚኖሩ ሰዎች ሁሉ አይጠፉም፣ አልጠፉም። እግዚአብሔር ይኸውላችሁ የእግዚአብሔር ቃል ሲናገር ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ሲጀምር ይገርመኛል። ሲጀምር ማንም እንዳይጠፋ ብሎ ነው የሚጀምር። ነገር ግን የዘላለም ሕይወት እንዲወርሱ እግዚአብሔር አንድ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል ኢየሱስ ክርስቶስ። ስለዚህ ከመጥፋት እግዚአብሔር ያድነን። አሜን አሜን። ይሄ ትልቅ ነገር ነው። ግድ የላችሁም፣ ማንም እና አይጠፋም። ምክንያቱም እግዚአብሔር የሚለወጥ አምላክ አይደለም። ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለም ያው ነው። እግዚአብሔር የተመሰገነ ይሁን። ይሄንን ሐሳብ አያችሁ፣ ምንድን ነው? እግዚአብሔር በቃሉ የታመነ አምላክ ነው። እግዚአብሔር የታመነ አምላክ ስለሆነ፣ እግዚአብሔር በቃሉ የታመነ አምላክ ስለሆነ ተማምኖበት፣ ኢሳይያስ በአንድ ወቅት ተማምኖበት እንደዚህ አለ። በመተማመን የሚኖሩ ኃይላቸውን እግዚአብሔር በመተማመን የሚኖሩ፣ እሱ ነው የተናገረው፣ ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ እንዳለ፣ እንዲህ ብሎ ትንቢት እንደተናገረ ኢሳይያስ 8 ላይ ደግሞ ብትመለከቱ ከያዕቆብ ቤት ፊቱን የመለሰውን መልሷል። ያን ዘመን መልሷል። እግዚአብሔርን እጠብቀዋለሁ። ምናልባት ሰዎች ጠጋ ብለው ጠይቀውት ይሆን? ቀጠለና ምን አለ? ደግሞ እተማመንበታለሁ አለ። አሜን። ልብ በሉ፣ እግዚአብሔር ፊቱን በያዕቆብ ቤት መለሰ እንጂ እግዚአብሔር አለ። ሰዎች ዝም ሲል እግዚአብሔር የለም ሲሉ ብዙ ጊዜ ድሮ ሰምቻለሁ። እግዚአብሔር ዝም ቢልም አለ። እግዚአብሔር ፊቱን ቢዞርም አለ። ለኢሳይያስ ይሄ ነው የገባው። እግዚአብሔርን በመተማመን የሚተማመኑ የሚጠባበቁ ኃይላቸውን ያድሳሉ እንዳለ፣ በእስራኤል ላይ እግዚአብሔር ፊቱን በዞረበት ዘመን ደግሞ በያዕቆብ ቤት ፊቱን የመለሰውን እግዚአብሔርን እጠብቀዋለሁ አለ። እጠብቀዋለሁ አለ። ደግሞ እተማመንበታለሁ። በእግዚአብሔር መተማመን በኑሯችሁ፣ በትምህርታችሁ፣ በስራችሁ፣ በገጠማችሁ ነው አይሆንም ብላችሁ በገንዘብ ሞክራችሁ፣ በአንዳንድ ሁኔታ በዘመድም ሞክራችሁ እማይሆን ከሆነ እስቲ በእግዚአብሔር ተማመኝ፣ ተማመን፣ ተማመኑና አስተንበርከኩ። እግዚአብሔር ሲያደርገው በህይወት አይቻለሁ፣ አይቻለሁ። እግዚአብሔር የተመሰገነ ይሁን።
ስለዚህ አጽንቶ መቆም ነው። እዚህ ውስጥ የምናየው ምንድን ነው? እግዚአብሔር የታመነ አምላክ እንደሆነ ማወቅ ጸንቶ መቆም ነው። ኢሳይያስ ጸንቶ ቆመ። በሱ በተናገረው እንዳያፍር እግዚአብሔርን እጠብቀዋለሁ አለ። በቃ እጠብቀዋለሁ፣ ደግሞ እተማመንበታለሁ አለ። እግዚአብሔር የተመሰገነ ይሁን። እግዚአብሔርን መተማመን፣ እግዚአብሔር የታመነ አምላክ እንደሆነ ማወቅ በረከት አለው። በረከቱን ላንብላችሁ። መዝሙር 32:10 ላይ በኃጢአተኛው ብዙ መቅሰፍት አለበት፣ በእግዚአብሔር የሚታመን ግን ምሕረት ይከበዋል። እስቲ ቀኝ እጃችሁ በኃጢአተኛው ብዙ መቅሰፍት አለበት፣ በእግዚአብሔር የሚታመን ግን ምሕረት ይከበዋል። አሜን ሃሌሉያ። ክብር ለአንዴ ለጌታ ስጡ እዚህ ጋር። አሜን። ምሕረት ይከበናል። አለማወቅ ነው። እግዚአብሔር ታማኝ አምላክ መሆኑን ማወቅ ትልቅ ሚስጥር ነው። አለማወቅ ነው ያጠፋን። የእስራኤልን ሕዝብ ያጠፋው ሆሴዕ 4:6 ላይ እንደሚለው ሕዝቤን አለማወቅ አጠፋው። እግዚአብሔርን አለማወቁ ነው። ረሃብ አይደለም፣ ርዛት አይደለም ያጠፋው፣ አለማወቅ ነው። እኛ በእግዚአብሔር ተማምነን በምህረት መከበብን ከእንግዲህ መለማመድ አለብን። እኔ በአምላኬ እተማመናለሁ፣ እደርሳለሁ በሰላም። አንዳንድ ጊዜ እኮ በውስጣችሁ እኮ አለ ነገሩ። አሁን ወደዚህ ጉባኤ ስትገቡ ቅድም እንዲህ አሰብኩኝ፣ ወንበር check አድርጎ የሚቀመጥ ሰው አለ? ይዞኝ ዘጭ ቢልስ ቢሰበርስ? ማንም የለም። ነገር ግን ይሄ ወንበር ሰው እንዲቀመጥበት የተሰራ ነውና ብለን ተማምነን ቁጭ እንላለን። አንድ ወንድም ሲደውልልን የት ነህ ሲለን ፈለግከኝ? አዎ፣ ከ15 ደቂቃ በኋላ ደርሳለሁ። እንዴ ከ15 ደቂቃ በኋላ መድረስህን በምን አወቅከው? እምነት አለን፣ እምነት አለን፣ የተፈጥሮ እምነት አለን። እንዲህ እንላለን፣ እንዲህ እንደተናገርን ወገኖቼ ሆይ በእግዚአብሔር መተማመን፣ እግዚአብሔር ታማኝ አምላክ መሆኑን ማወቅ በምህረት መከበብ ነው። ስለዚህ ከዚህ ቀን ጀምሮ በእግዚአብሔር ምሕረት ተከበህ ትወጣለህ። እስከ ዛሬ የተለማመድከው በራስህ መንገድ በምህረቱ ይሆናል። አሁን ግን እኔ እግዚአብሔር ስወጣ እታመንበታለሁ። በእግዚአብሔር ምህረቱ ይከበኛል፣ ምህረቱ ይጠብቀኛል፣ መቅሰፍቶችን ያሳልፋል። ክፉ በዚህ ያልፋል። አለ እኮ ክፉ፣ ነገር ግን ወደ እኔ አይቀርብም፣ አይቀርብም። ኢየሱስ ክርስቶስ ጌታ ነው። ምህረት ይከበናል፣ ምህረት ይከበናል። እግዚአብሔር የተመሰገነ ነው። ክርስቶስ አምላካችን ታማኝ አምላክ ነው። ታመነ አምላክ መሆኑን ማወቅ ወገኖች ሆይ ብዙ ነው፣ ብዙ ነው። አሁን ምህረቱን ብቻ ነው ብዙ ጊዜ የምናመሰግነው። እግዚአብሔር ግን ታማኝነቱ ብዙ ነው። ያልጠፋነው ከእግዚአብሔር ምህረት የተነሳ ነው። ርኅራሄው አያልቅምና ካለ በኋላ ምህረቱ ታማኝነቱ ብዙ ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። እግዚአብሔር የተመሰገነ ይሁን። የምጨርሰው ሐሳቤን ትልቁን የተስፋ ቃል ጌታ እግዚአብሔር ወደ ልጄ ወደ ህብረት ግቡ። ምን መሰላችሁ ልላችሁ የፈለግኩት ትልቅ የተስፋ ቃል ሰጥቶናል። እንዲህ እንደምታዩት ዘማሪዎቹ ሰባኪዎቹም እንዲሁ ነገር ሁሉ የሚቀጥል አይደለም። ክርስቶስ ከብረዋል። እስቲ በደንብ አሜን በሉ። ክርስቶስ ከብረዋል። ክርስቶስ ወርሷል። ስለዚህ ሮሜ 8 የሚለው እንግዲህ በክርስቶስ ኢየሱስ እንግዲህ ልጆች ከሆናችሁ የእግዚአብሔር ወራሾች ናችሁ። ደግሞ ከክርስቶስ ጋር መከራን ከተቀበላችሁ ከክርስቶስ ጋር ትከብራላችሁ የሚለው እኔ በሙሉ ልቤ አምናለሁ። ከክርስቶስ ጋር እንከብራለን። አብረን አብረን የሚል ቃል አለ እዚህ ሮሜ 8:17 ላይ ብቻ አብረን ደግሞ እንድንከብር አብረን ደግሞ መከራን ብንቀበል ክርስቶስ ጋር አብረን እንወርሳለን። ሶስት ጊዜ አብረን ይላል። ወደ ልጁ ወደ ኢየሱስ ክርስቶስ ህብረት የጠራን እግዚአብሔር የታመነ ነው። አይዋሽም። ይሄን ያደርገዋል። የጠራን የታመነ ነው፣ ደግሞም ያደርገዋል። ኢየሱስ ክርስቶስ ጌታ ነው። ክብር ለኢየሱስ ክርስቶስ ይሁን። ክብር ለመድኃኔ ዓለም ይሁን። በመጨረሻ ማድረግ ያለብንን ነግራችኋለሁ። ብዙ ጊዜም በማገለግልበት ስፍራ ሁሉ ሲሄድ ይህንን መደምደሚያ ያደርጋሉ። ታዲያ ምን እናድርግ? ይህ ሁሉ የተስፋ ቃል አለ። እግዚአብሔር ዛሬ ወደ ልጄ ወደ ኢየሱስ ክርስቶስ ህብረት ኑ፣ ተሰብሰቡ፣ ግቡ፣ እሱ ውስጥ ግቡ፣ ወደ ክርስቶስ ህብረት የጠራችሁ እግዚአብሔር የታመነ ነው የሚለው እኛ ምን እናድርግ ብለን ስንል ዕብራውያን 10:36 ላይ ምን ይላል መሰላችሁ? የእግዚአብሔርን ፈቃድ እያደረጋችሁ የተሰጣችሁን የተስፋ ቃል ቅድም የተናገርኩት ሁሉ ታገኙ ዘንድ መጽናት ያስፈልጋችኋል። ክብር ለጌታ ይሁን። የእግዚአብሔር ምሕረት እንጸልያለን። መጽናት ያስፈልጋችሁ። መጽናት ያስፈልጋችኋል። ምን እያደረጋችሁ? የእግዚአብሔርን ፈቃድ እያደረጋችሁ።
ወንድ ልጅ ወለደች ድንግሏ ጸንሳ፣ ድንግሏ ጸንሳ፣ አማኑኤል መጣ፣ ዕዳችን ተረሳ፣ ዕዳችን ተረሳ። ተሰውሮ የነበር በዘመናት ምስጢር፣ የዘመናት ምስጢር በኢየሱስ ታየ የእግዚአብሔር ፍቅር፣ የእግዚአብሔር ፍቅር። ወንድ ልጅ ወለደች ድንግሏ ጸንሳ፣ ድንግሏ ጸንሳ፣ አማኑኤል መጣ፣ ዕዳችን ተረሳ፣ ዕዳችን ተረሳ። ተሰውሮ የነበር የዘመናት ምስጢር፣ የዘመናት ምስጢር በኢየሱስ ታየ የእግዚአብሔር ፍቅር፣ የእግዚአብሔር ፍቅር። የማዳኑ ዝና ባለም ይወጣል ገና፣ የመሲሁ ዝና ባለም ይወጣል ገና፣ የውድዬ ዝና ባለም ይወጣል ገና፣ የጌትዬ ዝና ባለም ይወጣል ገና፣ ይታያል ገና፣ ገና ያብባል ገና፣ ገና ይደምቃል ገና፣ ገና ይወጣል ገና፣ ገና። ዓለምን የሚያድን ጸጋ ተገልጧል፣ ጸጋ ተገልጧል። እግዚአብሔር ይመስገን እኛም ድነናል፣ እኛም ድነናል። ከዘመናት በፊት በአምላክ የታሰበው፣ በአምላክ የታሰበው የኢየሱስ ማዳን በምድር ሁሉ አበበ፣ በምድር ሁሉ አበበ። ዓለምን የሚያድን ጸጋ ተገልጧል፣ ጸጋ ተገልጧል። እግዚአብሔር ይመስገን እኛም ድነናል፣ እኛም ድነናል። ከዘመናት በፊት በአምላክ የታሰበው፣ በአምላክ የታሰበው የኢየሱስ ማዳን በምድር ሁሉ አበበ፣ በምድር ሁሉ አበበ። የማዳኑ ዝና ባለም ይወጣል ገና፣ የመሲሁ ዝና ባለም ይወጣል ገና፣ የውድዬ ዝና ባለም ይወጣል ገና፣ የጌትዬ ዝና ባለም ይወጣል ገና፣ ይታያል ገና፣ ገና ያብባል ገና፣ ገና ይደምቃል ገና፣ ገና ይከብራል ገና፣ ገና። ባህሩ እንደ ውሃ እንደሚከድን፣ እንደሚከድን ምድር ትሞላለች በኢየሱስ ማዳን፣ በኢየሱስ ማዳን። ገና በምድር ሁሉ ይሰበሰባሉ፣ ይሰበሰባሉ። ማዳኑን ያልሰሙ ሰምተው ይድናሉ፣ ሰምተው ይድናሉ። ባህሩ እንደ ውሃ እንደሚከደን፣ እንደሚከደን ምድር ትሞላለች በኢየሱስ ማዳን፣ የውድዬ ዝና ባለም ይወጣል ገና፣ የጌትዬ ዝና ባለም፣ እልልታ ጭብጨባ እስኪ ለዚህ ጌታ። ይታያል ገና፣ ገና ይባል ገና፣